መጽሐፉ ግን ምንድን ነው የሚለው? የቀደመው እባብ እርሱም ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ወደ ምድር ተጣለ፣ በዚያ ስፍራም አልተገኘለትም። ከእርሱም ጋር ላሉ መላእክቶቹ በዚያ ስፍራ አልተገኘ። እባብ፣ የሚያወራ እባብ፣ smart የሆነ፣ ጥበቡን ያረከሳት እንጂ ጠቢብ የሆነ፣ የብርሃን መልአክ እስኪመስል ራሱን ዛሬም መቀየር የሚችል የጨለማ ኃይል፣ እንደ እግዚአብሔር ለመሆን የፈለገ፣ በልዑል እመሰላለሁ ያለ፣ ከምድር ከፍታ በላይ ከዳመናዎችም በላይ ደግሞ ከፍ ከፍ እላለሁ ያለ፣ እግዚአብሔር ግን ወደ ምድር ትጣላለህ፣ ወደ ሲኦልም ጥልቅ ትወርዳለህ ብሎ የተናገረው፣ በውበቱ ምክንያት የኮራ፣ በእግዚአብሔር ፊት ሊጋርድ የተቀባ ኪሩብ የነበረ፣ ግሩም ድንቅ position የነበረው መልአክ። እግዚአብሔር፣ ልብ በሉ፣ ምድር ላይም በሰማይም ያለውን ፍጥረት ሁሉ ፈጥሮ ሲጨርስ አንዳንድ ሰው እንደዚህ ብሎ ይጠይቃል። እግዚአብሔር ግን ለምን ሰይጣንን ፈጠረው? እግዚአብሔርን የመሰለ አምላክ እንዴት ሰይጣንን ይፈጥራል? መልሱ እግዚአብሔር ሰይጣንን ሰይጣን አድርጎ አልፈጠረውም። እግዚአብሔር ሲፈጥረው ምን ነበረ? መጽሐፍ እንደሚለ አንተ ውበት የተፈጸመ መደምደሚያ ነህ፣ ጥበብህን አረከስካት እንጂ እኮ በቃ የተሰጠ ጥበብ፣ አንተ እኮ በእግዚአብሔር ፊት ሊጋርድ የተቀባ ኪሩብ ነበርክ። Look፣ የነበረው position ሚካኤል እንኳን የሌለው፣ ገብርኤል የሌላቸው position ላይ ነበር የነበረው። እግዚአብሔርን ሊጋርድ የተቀባ ኪሩብ ነበረ። እንደዛ በቃ ያን የሚያክል ክንፉን ዘርግቶ እንዴት ግሩም መልአክ ነበረ። እግዚአብሔር ክፉ ነገር አልፈጠረምም። እግዚአብሔር ሰይጣንን ሰይጣን አድርጎ አልፈጠረው። መጽሐፍ ምን ይላል? እግዚአብሔር ፈጥሮ ሲጨርስ እግዚአብሔርም ያደረገውን ሁሉ አየ፣ እነሆ መልካም ነበረ። ነበረ ነው፣ ነው አይደለም፣ መልካም ነበረ። ይህም መልአክ እንደዚሁ ነው፣ መልካም ነበረ። ስለዚህ እግዚአብሔር ሰይጣንን ሰይጣን አድርጎ አልፈጠረውም። እግዚአብሔር በእጁ ስራ ላይ እንከን የለም። ግን መጽሐፉ ጥበብህን አረከስካት፣ በውበት ምክንያት በ position ምክንያት ልብ ኮርቷል። ሕዝቅኤል 28 ከዳመናዎች በላይ ከፍ ከፍ አደርጋለሁ በልዑልም እመሰላለሁ አልክ። የአሁኑን የኢየሱስን ቦታ እሱ ፈለገው። ከዚያስ ትጣላለህ፣ ወደ ጥልቁም ገና ትወድቃለህ፣ እስከ ምድር ዳርቻ ተቆረጥክ ምናምን እያለው ኢሳይያስ 14 ላይ ደግሞ አወራ። እና ይሄ ሰፈር እባብ አይደለም፣ ሳር ለሳር የሚሄድ፣ ራሱ እያደነ ከኛ ምንም እርዱኝ ያላለ፣ አግዙኝ ያላለ፣ ጫካ ለጫካ እያደነ የሚሄድ ምስኪን አውሬ አለ። እሱ ነው በለው፣ አናቱን ቀጥቀጠው ምናምን። ለምን ዘፍጥረት ላይ አናቱን ይቀጠቅጣል የእሷ ዘር ይላል። እንደሱ አይደለም። ይሄ የምድር አውሬ ነው። ከእንስሳ ዘር አንዱ ነው። ምድር ታውጣ ከተባለ ውስጥ አንዱ ነው። ከእንደገና ደግሞ ዘሮቿ አይልም፣ በአንተ በእርሷና በዘሯና በዘርህ መካከል ነው የሚለው። እሱም ኢየሱስ ነው። እኛን እንዳይደለ የምታውቁት እባቡም ይሄኛው እባብ አለመሆኑ፣ ከእንደገና ደግሞ መዓት ወንዶች እባብ እንደሚፈሩ የታወቀ ነው። እውነት ውሸት? እንደውም እሱ ሮጦ ሚስቱ የምትገልለት ሁሉ አለ። ስለዚህ ይሄ ጥቅሱ እኛን ወንዶች የሚመለከት አይደለም። እሱ ዘሎ ሶፋ ላይ ወጥቶ ያዡ በዩ በዩ ምናምን ባገኘሽው በዩ የሚል ብዙ ባል እንዳለ እንገምታለን። እና እኛን ሁሉ አይመለከትም ማለት ነው። ራስን ይቀጠቅጣል ማለት ምን ማለት ነው? ራስ ማለት ምንድን ነው? ስልጣን፣ አቅም፣ መግዛት፣ የበላይ መሆን፣ overrule ማድረግ፣ በሰዎች ህይወት ላይ፣ በሰዎች መንፈሳዊም ስጋዊም ህይወት ላይ የበላይ መሆን፣ ገዢነት፣ reign ማድረግ፣ authority፣ ስልጣን። Even ሰዎች ከሞት ባሻገር ያለውን ነገር በማሰብ በሞት ፍርሃት ውስጥ ሁሉ እንዲቆዩ የሚያደርግ መዓት አይነት authority፣ በመቃብር ላይ ስልጣን ያለው የጨለማ ኃይል በሰዎች የግል ህይወት፣ የማህበር ህይወት፣ አገራዊ ህይወት ላይ ሁሉም ስልጣን፣ በሰዎች ላይ ይሄ ነገር እንዳይሰራ፣ በሰዎች ላይ ስልጣኑ እንዳይሰራ የሴቲቱ ዘር አንድ በአንድ እነዚህን ነገሮች ያስወግዳል። እና ጌታ ኢየሱስ መጣ። 33 ዓመት እዚህ ምድር ሲኖር የመጀመሪያው ያደረገው ነገር የዲያብሎስን ስራ ማፍረስ ነው። ምንድን ነው የዲያብሎስ ስራ? የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ምንድን ነው የዲያብሎስ ስራ ማለት? የዲያብሎስ ስራው እንትኑ የዕለት እንጀራው ምንድን ነው? የዲያብሎስ ስራው፣ የዲያብሎስ ስራ ሲባል ጥንቆላ፣ መተት ምናምን አለ፣ እሱ የጠንቋዮች ነው። የዲያብሎስ የዕለት ዕለት ስራው ኑሮ ማለት መተዳደሪያው ምንድን ነው? አቤት፣ ያለማቋረጥ በጥንቆላም በለው፣ በመተትም በለው፣ በማገዳደልም ይሁን በመግደልም በለው፣ በማናቸውም በየትኛውም መንገድ ግለጠው፣ ያለማቋረጥ አመፃን ወይንም ኃጢአትን ማድረግ ነው የዲያብሎስ የመጀመሪያ ስራው፣ ያለ ማቋረጥ። ሰይጣን ትዝ ይላችኋል። አንድ ጊዜ ነበር ንስሐ የገባው፣ ትዝ አይላችሁ? የሆነች ቦታ ብቻ ነው እስከ ዛሬ ንስሐ የገባው ትዝ የሚለው ሰይጣን። ሰይጣን ስራው ምንድን ነው? ያለ ንስሐ፣ ያለ ጸጸት፣ ያለ መመለስ በየሰዓቱ ደቂቃው ምን ያለ ማቋረጥ ምን መስራት? አመፃ፣ ኃጢአት። ይሄ የማን ስራ ይባላል? የዲያብሎስ። ኢየሱስ እዚህ ምድር ላይ የመጣበት ነገር ምንድን ነው? ይህ የዲያብሎስ የውድቀት ተፈጥሮ፣ ይህ የዲያብሎስ የዕለት ዕለት ስራ በማን ላይ ሁሉ ነበረ? በሰዎች ላይ ነበር። ሰዎች ምን ሆነው እየኖሩ ነበረ? በአየር ላይ ባለው አለቃ ፈቃድ ነው የሚመሩትና በኃጢአት ባሪያ ሆነው ምንም ማምለጥ በማይችሉበት ሁኔታ፣ አንድም ቀን እንኳን በጽድቅ ለመኖር በራሳቸው በማይችሉበት ሁኔታ ሰዎች ሁሉ የኃጢአት ባሪያዎች ነበሩ። የኃጢአት ባሪያ ምን ማለት ነው? የኃጢአት ባሪያ ማለት ኃጢአትን አናደርግም ማለት ከባድ ነው። ግን የኃጢአት ባሪያ፣ ባሪያ ምን ማለት? ባሪያ ማለት ፈቃዱ ሁሉ በሌላ ፈቃድ ስር ያለ፣ የራሱ እንኳን ፈቃድ ላድርግ ቢል የማይችል፣ በሌላው ፈቃድ ስር የሚኖር። መጽሐፉ ምን ይላል? እናንተ አስቀድሞ በአየር ላይ ባለው አለቃ ፈቃድ። ማን ነው ከዚህ ታዲያ ነፃ ያወጣን? ነግራቸዋለሁ። አንድ ክርስቲያን ዛሬ ሰይጣን ኃጢአት ሊያሰራው አይችልም። አንድ ክርስቲያን ዛሬ ኃጢአትን የሚሰራው በገዛ ፈቃድ ፈልጎ አምኖበት አምኖበት። በዓለም ላይ ያሉ ሰዎችን ግን መጽሐፉ ነው የሚለው። እኔ እዚህ መጽሐፍ አስተማሪ ነኝ። ክርስቲያኖች ይስታሉ፣ ግጥም አድርጎ ይስታሉ። ይደክማሉ፣ አዎ። ይፈተናሉ፣ አዎ። ይስታሉ። ምንም ያው ተጽፏል፣ መቼስ የተጻፈ ነው፣ አንክድም። ግን አንድ ክርስቲያን ሔዋን አታላኝ ነው፣ አሳስታኝ ነው እኮ የበላሁት ሊል አሁን አይችልም። አንድ ክርስቲያን በቀለ እኮ ሸውዶኝ ነው፣ እኔ እኮ ጓደኞቼ ናቸው፣ በቃ ትንሽ ፉት እንበል ብለውኝ ብሎ ማሳበብ አይችልም። ለምን? ማንኛውም ክርስቲያን በሰዎችም ግፊት በምንም በምንም ማሳበብ እንዳይችል ተደርጓል። እንዴት? ያንን ነገር no የማለት አቅም ተሰጥቶታል። መጽሐፌ ነው የሚለዋ። መጽሐፉ ምን ይላል? ቀድሞ በአየር ላይ ባለው አለቃ ፈቃድ ትኖሩ ነበር። ምን ማለት ነው? መልካም ልሆን ብትሉ አትችሉም፣ አልሰራምም ብትሉ አትችሉም። እየነዳ ወስዶ ጠጅ ቤት፣ እየነዳ ወስዶ ዳንኪራ ቤት፣ እምቢ ብትልም እያፋሸገ ዘዴ ብትጠቀምም ማጨስ ግዴታ ነው፣ መስከር ግዴታ ነው። ሲጋራ የመተው ዘጠኙ ዘዴዎች ምናምን ብለህ አንብበህ መጀመሪያ 10 የምታጨስ ከሆነ ዛሬ ዘጠኝ ግዛ፣ ዘጠኝ እንዴ ስምንት ግዛ፣ desensitization ነው ምናምን፣ በቃ ዘዴዎች አሉ፣ ታክቲኮች። ከዛ አትችልም፣ ውሸት ነው። በሚቀጥለው ዙር የቀነስካቸውን ሁሉ ጨምረህ ነው አብረህ የምታጨሰው። ሰው አይተሃል? የጾሙ ጊዜ ጸባይኛ ይሆናል ምናምን፣ እንዴት ነህ ምናምን፣ ኢየሱስ ያድናል ሁሉ ምናምን የምትለው፣ እሺ በስመ አብ ጾሟ ትለቅ እንደዚህ ነው እኮ ሊል ነው። ገብቶሃል አይደለ? አይተውም። ጾሟ እንዳለቀች እንዴትም ጥርሱን ነክሶ የተቆጣጠረው ሱስ፣ መጠጥ፣ ኃጢአት፣ ዳንስ ምናምን ልክ ስታልቅ በስመ አብ ራሱ ይለጠፍለታል። የጌታችንና የመድኃኒታችንን የኢየሱስ ክርስቶስን ትንሣኤ በዓል ምክንያት በማድረግ የዳንስ ምሽት በእንትን ሆቴል ከእጮኛው ጋር ከመጡ ዋጋ ይቀንሳል። More ነገሩን ለማጧጧፍ እንደውም ዋጋ ይቀነስልሃል ማለት። ልክ ትልልቅ ሰው ተመክሮ ተዘክሮ እዛው መጠጥ ላይ ነው፣ ጠጅ ላይ ነው ምናምን። እናንተ ክርስቲያኖች ምንም ወጣት ብትሆኑም በኃጢአት መፍገምገም ወጣና ገባ እያላችሁ በአይን ፈተና፣ በስጋ ፈተና በምናምን ብትፈተኑም ይሄን ያህል ግን ባሪያ አይደላችሁ። ይሄን ያህል ግን እንዲህ አንቆ ወስዶ ጠጣ እያለ አተላ አይግትህም። እግዚአብሔር ይመስገን። ለምን? አቤት no ማለት የቻልከው እንዴት ነው? አቤት እንዴት ቻልክ? የአንተ ጥርስ ጫት አያደቅምን? እንደውም የኛ እንደውም በደንብ አያደቅምን? ያልተበላ ጥርስ፣ ኃጢአት ያልገዘገዘው ጥርስ ብረት ያደቃል የኛ። እና ታዲያ ምንድን ነው no ልንል እንዴት ቻል? እንዴት ነው እግራችንን አጣጥፈን ልንቅም ያልቻል? እንዴት ነው በኃጢአተኞች ድንኳን ተገኝተን መጠጣቸውን ስንጋት ስንሰክር አብረናቸው ስንሟዘዝ ያልተገኘ ነው? እንዴት ነው ደፋ ቀናም እያልንም እየወጣን እየገባንም በአይን ፈተና በጆሮ ፈተና በምን ፈተና እየተፈተንም እየተፍገመገምንም ግን ያው ኢየሱስ እያልን ያለ ነው፣ በሰላም ያለ ነው? ለምንድን ነው ወገኖቼ? ኢየሱስ ያን ሰውን እንዲህ ማንቁርት ይዞ እየወሰደ የሚያጋጨውን ኃይል ሰብሮታል። የዛሬው ብቻ መጽሐፉ ነው የሚለው። ምን ይላል? አሁን እዚህ ቤት ያለ ሰው እዚህ ቤት ያለ ሰው እኔ እንደ ክርስቲያን እንዲያስብ ነው የምፈልገው፣ እንደ ጴንጤም እንዳታስብ። ጴንጤ ይህንን ጥቅስ ለብዙ ዘመናት abuse ስላደረገው መጽሐፉ ምን ይላል? የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን ሆነ? ተገለጠ። ምንድነው የዲያብሎስ ስራ? ዮሐንስ እንደጻፈው ዝም የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደጻፈ ጅማን የሚገዙ ጠንቋዮች፣ በጅማ አየር ላይ ያለ አሞራ ይህንን የዲያብሎስ ስራ ሊያፈርስ አይልም። ለሱ ሌላ ጥቅስ አለ ወይ ወደ ኤፌሶን ምናምን መፈለግ ነው። እዚህ ውስጥ የለም። ጥቅሱ የሚለው የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። እንዴት? ዲያብሎስ ከመጀመሪያው ጀምሮ ያለማቋረጥ ኃጢአትን በመስራት ጸንቶ ይኖራልና የእግዚአብሔር ልጅ ይህንን ስራ ሊያፈርስ ተገለጠ። ምን? ኃጢአትን በጽናት ባለማቋረጥ የኑሮ ዘዴ የህይወት ስርዓት አድርጎ hobby አድርጎ በጀት መድቦ ዘመንን ሰጥቶ የመኖርን ነገር ሊያፈርሰው የእግዚአብሔር ልጅ ተገለጠ። ይህንን ሳንረዳ ለጠንቋይ ነው ያን ጥቅስ ከጠቀስነው ከትልቅ ነገር እናወርደዋለን ጥቅሱ። ጠንቋይ ቤት ሄዳ አንተ አታፈርስም እንዴ? የእግዚአብሔር ልጅ ከሰማይ የመጣበት ምክንያት እኔም አንተም ነቢያቱም ያልቻሉትን ነገር ለማፍረስ ነው። ምን? አለማቋረጥ የኃጢአት ባሪያ በኃጢአት ግዞት ስር እያለቀስክ እንኳን ማይላቀቅ እየነዳ ማንቆርቱን ይዞ ሰው እኔ እኮ አልፈልግም፣ እኔ እኮ ሐኪም አጠጣ ብሎኛል፣ ሁለት አምጪ እስቲ። ዶክተሩ ራሱ አታጭስ አታጭስ ማጨስ ሳምባህን ይቦጫጭቃል ብሎ ፎቶ ካሳየ በኋላ እሱ ጓሮ ወጥቶ ሳብ ሳብ ሳብ። አይችሉም፣ አይችሉም፣ አይችሉም። በሚመክሩህ ነገር አይችሉም። በሚሰጡ ምክር ውስጥ ራሳቸው አይችሉም። የኃጢአት ባርነት ማለት ያ ነው። አደጋ እንደሆነ እያወቀ፣ እድሜው እያጠረ እንደሆነ እያወቀ፣ እንደዚህ አይነት ሰዎች በአካባቢያችሁ ገጥሟቸው አያውቁም? እየጎዳው እንዳለ እያወቀ፣ እየከረከሰ እያለ እያወቀ፣ እየወደቀ እንዳለ እያወቀ፣ ጤናው እያበቃለት እንዳለ እያወቀ ግን ያንኑ ሱስ የሚቀጥል ሰው አይታችኋል? የለም። እና እንዴት ነው እናንተ እዛ ደረጃ ሳትደርሱ በደህናው no ያላችሁ? አልታወቃችሁ የሆነ ስላስተዋላችሁ የሆነ ጎበዝ፣ no, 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 no፣ እሱን ባርነት አያምጣው በጌታ ነን እንጂ እዛ ውስጥ የገባን ሰው ካላየህ በስተቀር አታውቅም። ለምን? አንደኛ ውስጡ ስትሆን አይታወቅም። እንደዛ የሚሆነው ሰውዬ እኮ አይታወቅም፣ አይታወቀውም። አንተ ነህ ራቅ ብለህ ስታይ ምን አይነት ምስኪን ሰው ነው፣ አሁን ይሄ ኑሮ ነው፣ እንዴት አድርጎ ነው ያሰረው እንደው ትላለህ። እንዴት አድርጎ ነው እንደው ቅፍድ አድርጎ እኮ ነው ያሰረው፣ እንዴት አሞ እንደዚህ ሆኖ አሁንም ተበድሮ ይጠጣል ትላለህ። እንደዚህ ሆና እንደዚህ ተጎሳቁላ አሁንም ጠንቋይ ቤት ትሄዳለች ትላላችሁ። እና እንደሱ አይነት ሰዎችን ስታዩ አንድ ትምህርት ውሰዱ። ምን? የእግዚአብሔር ጸጋ ቢጎድለን ኖሮ እኛም እንደነሱ ነን። የእግዚአብሔር ልጅ ይህንን ኃይል ባይሰብረውና no ማለት ባንችል ሁሉም ሰው የኃጢአት ባሪያ ነበረ። የተፍገመገምን በአፍንጫችን ሁሉ መሬት ነክተን እየተመለስን የቀጠልንበት ምክንያት፣ የዲያብሎስ ስራ እንደዚያው ተክሎን ያልቀረበት ምክንያት ኢየሱስ ስላፈረሰው ነው። ጥቅሱ ተረስቷል። ኢየሱስ የኃጢአትን ኃይል የኃጢአትን ባርነት ቅኝ ግዛት የሰበረበት ጥቅስ ተረስቶ ለጂኒ ለዲያብሎስ ውሏል። ኢየሱስ በዋነኛነት የእግዚአብሔር ልጅ ያፈረሰው እዚህ ምድር ላይ በጽድቅ በመመላለስ፣ ኃጢአት ምን እንደሆነች ባለማወቅ፣ በነገር ሁሉ ሲፈተን ከኃጢአት በቀር ጸንቶ በመኖር፣ በስጋ መልበስ በስጋ መሆን ኃጢአት ያልፈጸመ ሆኖ ተገኘ። እናም መጽሐፉ ምን ይላል? ይህ የእሱ የህይወት ስርዓት ኢየሱስ ሰው ሆኖ እንዲህ ሆኖ በምድር ላይ ግን የተመላለሰበት የህይወት አቅም ለእያንዳንዱ ክርስቲያን ተሰጥቶታል። ክርስቲያኑ አንድም ወይ አላወቀው ይሆናል፣ ሁለትም ያንን የሚያንቀሳቅስበት activate የሚያደርግበት password ጠፍቶበት ይሆናል። በተረፈ ማንኛውም ክርስቲያን no ማለት ይችላል። ስለዚህ በዚህ ዓለም ያሉ ሰዎችን በዲያብሎስ ግዛት ውስጥ ስለሆኑ እንደፈለገ ወስዶ የፈለገውን ሊያደርጋቸው ይችላል። ክርስቲያኖች ግን ሰበብ አያስፈልገን እና አንድ ክርስቲያን በሰይጣን ማሳበብ አይችልም። እግዚአብሔር ጌታ ሰይጣን እኮ አታሎኝ ሲል እንዴ no ማለት ትችል የለ እንዴ? እንዴት አድርጌ አይባልም። ለምን? የህይወቴን ስራ ሰጥቻለሁ። ሮሜ 8 ቁጥር 2 ላይ በክርስቶስ ኢየሱስ የነበረው፣ ኢየሱስ እዚህ ምድር ላይ ሲመላለስበት የነበረው የህይወት ምልልስ መንፈስ፣ የህይወት ምልልስ አቅም በእኛ ውስጥ ነው አሁን።
መጽሐፍ ነው የሚለው። ጴጥሮስ እንደዚህ አለ፣ እግዚአብሔርን ለመምሰል የሚያስችለውን መንፈሳዊ አቅም ሁሉ በመለኮቱ ኃይል ሰጥቶናል፣ ሰጥቶናል። ሌላ ቦታ ደግሞ እንደዚህ ይላል፣ እኔ እኮ የሰይጣን ኃይል ነው፣ የሰይጣን ቀንበር ነው፣ ጫና ነው፣ የአያቴ ቅብር ጥሴ ምናምን እንዳትሉ ምን ይላል? ከጨለማ ስልጣን፣ ይኸው ስልጣን፣ የሴቲቱ ዘር ከጨለማ ስልጣን ምን አረገን? ያድነናል። አዳነን፣ አዳነን። እስቲ I'm free በሉ፣ ነፃ ሰው ነኝ በሉ፣ 100% በሉ። ከአያት፣ ከቅድመ አያት፣ ከዘር ማንዘር መንፈስ ተጽዕኖ፣ እርግማን፣ የቃል ንግርት ነፃ ሰው ነኝ በሉ። ምክንያቱም በሉ የሴቲቱ ዘር የመጣበት ምክንያት ከሰይጣን ስልጣን እኔን ነፃ ሊያወጣ ነው። ወጥቻለሁ በሉ። መጽሐፍ ምን ይላል? ከሰይጣን ስልጣን ያድነናል ሳይሆን አዳነን። እና የት ነን ያለነው ታዲያ? እኔ እኮ በዜሮ ነው የምመላለሰው በክርስትና፣ በዜሮ። ነገሬ ተመቶ፣ ምኔ ተመቶ፣ ጤናዬ ተመቶ፣ ምንትሴ ተመቶ፣ አያቴ ላይ የነበረ ሁሉ እኔ ላይ ያለ ይመስለኛል፣ ምናምኔ ላይ ያለው ሁሉ እሱ ይመስለኛል ምናምን የምትሉ ሰዎች ማለት ነው። የት ሆናችሁ ነው እንደዛ የሆነው? መጽሐፍ የሚለው ከሰይጣን ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአታችንን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት። ምን ማለት ነው? የፍቅሩ ልጅ መንግስት፣ መንግስት ምን ማለት ነው? ከዚህ በኋላ የሚገዛኝ፣ የሚያስተዳድረኝ፣ ሊወስንብኝ የሚችለው፣ ሊሰራብኝ የሚችለው፣ የፈለገውን ማድረግ የሚችለው የፍቅሩ ልጅ ነው። የጨለማው ኃይል በሉ፣ የወደቀው መልአክ በኢየሱስ ምክንያት፣ በሴቲቱ ዘር ምክንያት እኔን መግዛት፣ ማስተዳደር፣ መሰልጠን፣ ማዘዝ አይችልም። ምን ማለት ነው ታውቃላችሁ? እኔ በጌታ ነኝ፣ በጌታ ነው፣ በፍቅሩ ልጅ መንግስት ውስጥ ነው። ወይም በሌላ አነጋገር መጽሐፉ ከጨለማ ስልጣን አዳነን። አሁን ያለነው የት ነው? የብርሃን መንግስት ውስጥ ወደሚደነቅ ብርሃን ያው አይደለ ያፈልሰናል። አፈለሰ። መጽሐፉ እንደዛ ነው የሚለው። ከጨለማ ወደሚደነቅ ብርሃን የጠራችሁ ይላል። ያ የአያት እንትን እንዴት መጣ? አብሮ መጣ እንዴ? ምክንያቱም ብርሃን ውስጥ ምን መኖር አይችልም? ጨለማ መኖር አይችልም። ምንድነው የጎደለ? ወይ አልነገሩህም፣ ወይ ሲነግሩህ አላመንክም። ማናቸውንም በክርስቶስ ያለቁ ነገሮች የምንቀበለው ደግሞ በማየት፣ በመስማት፣ በማሽተት አይደለም፣ በእምነት ነው። ችግሩ ምንድን ነው? እናያለን፣ church እንሄዳለን፣ እምነት በማየት። ከዛ አንዱ የአያትሽ እርግማን ነው፣ አባት ላይ ነው። አዎ ነበረ። ከዛ እኔም ቆጥራለሁ፣ ወይኔ ይሄ ነገር የአያቴ ላይ ይኖር ይሆን፣ የአክስቴ ላይ ይሆን ይሆን? በማየት ከነ ችግሬ በሉ ነፃ ሰው ነኝ። ምክንያቱም በሉ ችግሬ ምስክር አይደለም፣ ቃሉ ሊሻር አይችልም። ምድር ያልፋል፣ ሰማይ ያልፋል፣ የአምላኬ ቃል ግን ለዘላለም ጸንታ ትኖራለች። ስለዚህ በሉ ፈልሻለሁ፣ ጨለማ በእኔ የለም። የአያት ቅድመ አያት የዘር ማንዘር ብለው ነገር የለም። ብርሃን በጨለማ ላይ ስለሚበራ ጨለማ ብርሃንን አላሸነፈውም ተብሎ ተጽፏል። ኢየሱስ በሉ የሕይወት ብርሃን ነው፣ የምልልስ ብርሃን ነው። እርሱ እንዲህ ብሏልና እኔ የሕይወት ብርሃን ነኝ፣ በእኔ የሚያምን ቢኖር በጨለማ አይመላለስም፣ የሕይወት ብርሃን ይሆንለታል እንጂ። አሜን። እሱን ኢየሱስን ያመናችሁ እሱን ኢየሱስን ያመናችሁ የሕይወት ብርሃን የሆነውን ኢየሱስን ታምናላችሁ?